እንሄዳለን ኢንሻአላህ። እዛ ይሰራል።
እንደዛ ሞክር።
አዎ ይመቻል። እንደዚህ ቢሆን ጥሩ ነው ማለት ነው። ከዛ ወደ እኔ share እናደርጋለን።
ከተሳካ ሞክር። እሺ share አድርገው ከአንተ ልግባ።
እሺ መርሐባ። እሺ በቃ ያው እዛ እንግባ ማለት ነው። እስኪ ከሰራ ይግባ እንሞክራለን።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ምን አሁን ሰራ?
ማሻአላህ አስቸግሮ ነበር።
አህለን ወሰህለን።
አልሐምዱሊላህ።
ያው ሊወጣ ነበር፣ እኔም በቃ እየተናገርኩ ነበረ። በቃ
ጀዛከላሁ ኸይር ኢንሻአላህ።
መርሐባ አህለን ወሰህለን። እስኪ ሰላም በሏቸው ኢንሻአላህ።
እሺ ውድና የተከበራችሁ የተወደዳችሁ የዚህ page ተከታታይ እህትና ወንድሞች የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን ኢንሻአላህ። አንተ ሸምሰድንም ስለጋበዝከኝ በጣም ከልብ አመሰግናለሁ።
እሺ መርሐባ። እኔም አህለን ወሰህለን ብያቸዋለሁ። ኢንሻአላህ ያው ዛሬ ርዕስ የነበረው አብዛኛውን ጊዜ እስላም ገዳይ ነው ብሎ ያውጃሉ። ይሰማል በደንብ የኔ ድምጽ?
ናም ይሰማል።
ይሰማ ኢንሻአላህ። ከእስልምና ውጭ የሆኑ ሰዎች አብዛኛውን ጊዜ እስላምን እንደ ገዳይነት ያውጃሉ ማለት ነው። እስላም ሃይማኖቱን ለማስፋፋት ሰው እንደሚገድል፣ ላኢላሃ ኢለላህ ያላለ ሰው ሁሉ እንዲጨፈጭፉትና እንዲገድሉት እንደሚያዝ አድርጎ የሚያስቡ ሰዎች አሉ። በየሚዲያው ላይ እየሰማን ነው። የሆነ ነገር በኢትዮጵያ ውስጥ ላይ የሆነ ነገር ከተከሰተም ወዲያውኑ በቃ እስላም ላይ ነው የሚዞሩት ማለት ነው። በዓለም ላይም ቢሆን አብዛኛውን ጊዜ ይሄ የእስልምናን ጠላትነት እንደማያሳያት የሚጠቀሙት ነገር አለ። በዚህ ዙሪያ ላይ ኢንሻአላህ ኡስታዝ እድሉ ለአንተ ነው የሚሰጠው። እስልምና አንድ ሰው ከሃይማኖት ውጭ የሆነን ሰው ይገድላል ግደሉ ይላል ወይ በሚለው ላይ ኢንሻአላህ ከቁርአን ግድያን በተመለከተ እስኪ የሆነ ነገር ስላለ ከዛም አንተም ስለ Bible ስለምታውቅ ከ Bible ን ገባ ብለን እናያለን ማለት ነው። የትኛው ግድያን እንደሚያውጅ እና የትኛው ደግሞ ግደሉ እንደሚል። ስለዛ ኢንሻአላህ ኡስታዝ እድሉ ለአንተ ነው። እንግዳም እንደመሆን መጠን ከቁርአን ኢንሻአላህ ለእኛ ታብራራልናለህ ማለት ነው።
ኢንሻአላህ። እሺ ድምጽ ይሰማችኋል አይደለ? ለአንተ ይሰማል በደንብ?
ይሰማል በደንብ።
እሺ አልሐምዱሊላህ الذي يهدي من يشاء ويضل من يشاء يهدي من يشاء برحمته ويضل من يشاء بحكمته خلق الخلق في هذه الدنيا ليبتليهم أيهم أحسن عملا وضرب لكل شيء أجلا وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أنذر أمته من بلاء في آخر الزمان لا محال لهم إلا التقوى والعمل الصالح. اللهم صل وسلم وبارك عليه وعلى آله الطيبين الطاهرين ومن تبعهم بإحسان إلى يوم الدين. ثم أما بعد، السلام عليكم ورحمة الله وبركاته. بعد أعوذ بالله من الشيطان الرجيم. يقول الله عز وجل: ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا. አላህ ስብሓነሁ ወተዓላ በቁርአኑ ሱረቱል ኢስራ ምዕራፍ 17 ቁጥር 70 ላይ ወለቀድ ከረምና በኒ አደም፣ የበኒ አደምን ልጆችን አላህ ስብሓነሁ ወተዓላ በእርግጥም አክብረናቸዋል ይላል። ወሐመልናሁም ፊል በሪ ወልበሐር፣ እንዲሁም ደግሞ በየብስና በባህር አላህ ስብሓነሁ ወተዓላ እንደፈለጉ እንዲንቀሳቀሱ አድርጋቸዋለሁ ይላል። ወፈደልናሁም ዐላ ከሲር ሚመን ኸለቅና ተፍዲላ፣ እንዲሁም ከፈጠርናቸው ነገራቶችን ሁሉ የበኒ አደምን ወይ ደግሞ የአዳም ልጆችን አልቀናል ወይ ደግሞ አብልጠናቸዋል ይላል አላህ ስብሓነሁ ወተዓላ። እዚች ጋር ጠቅለል አድርገን ማየት የምሞክረው ምንድን ነው? ከጅምሩ አላህ ስብሓነሁ ወተዓላ የሰው ልጅ ማንም ማንም ሳይል ክርስቲያን፣ ሙስሊም፣ ሌላ ሳይል አላህ ስብሓነሁ ወተዓላ ለሰው ልጅ ትልቅ ቦታ ያከበራቸው እንደሆነና ከሌላ ፍጡራን የበለጠ አላህ ስብሓነሁ ወተዓላ ያከበራቸው መሆኑን እንመለከታለን ማለት ነው። አላህ ስብሓነሁ ወተዓላ እንዲሁም ሱረቱል ፉርቃን ምዕራፍ 25 ቁጥር 67 እና 68 እና 69 ላይ እንዲህ ይላል። والذين يدعون مع الله والذين لا يدعون مع الله إلها آخر። አላህ ስብሓነሁ ወተዓላ እሱን የሚገዙት አማኞች ከሱ ጋር ምንም ሌላ አማልክትን ይዞ ማያመልኩት ሰዎች ለአላህ ስብሓነሁ ወተዓላ ምን አያደርጉም ይላል?
ولا يقتلون النفس التي حرم الله إلا بالحق ولا يزنون። አላህ ስብሓነሁ ወተዓላ አግባብ ያላደረገውን ነፍስን አይገድሉም፣ ወላ የዝኑን እንዲሁም ደግሞ ዝሙትን አያደርጉም። እነማን ናቸው እነዚህ? አማኞች ናቸው፣ በአላህ ስብሓነሁ ወተዓላ ያመኑና እንዲሁም ደግሞ አላህ ስብሓነሁ ወተዓላ ከሱ ሌላ አማልክት አድርጎ የማይዙ ሰዎች በጭራሽ አላህ ስብሓነሁ ወተዓላ እርም ያደረገውን ነፍስን አይገድሉም ይላል አላህ ስብሓነሁ ወተዓላ። ወላ የዝኑን ወመን የፍዐል ዛሊክ፣ ይሄን ግን ህጉን ጥሶ የሚያደርግ ሰው ይላል አላህ ስብሓነሁ ወተዓላ የልቀ አሳማ ቅጣትን ያገኛል ይላል። የእሱ ቅጣትስ አለፍ ብሎ 69 ላይ ዩዳአፍ ለሁም የውመል ቂያመቲ፣ በቅያማ ወይ በትንሣኤ ዕለት የእሱ ቅጣት እጥፍ ድርብ ሆኖ ይደራረብበታል አላህ ስብሓነሁ ወተዓላ። ስለዚህ በቁርአን አላህ ስብሓነሁ ወተዓላ ጌትነቱን አውቆ እሱን ያመኑ ሰዎች ነፍስን አይገድሉም ይላል አላህ ስብሓነሁ ወተዓላ። ለምን ከተባለ ተከልክሏልና ነፍስን መግደል እርም ስለሆነች ማለት ነው። አላህ ስብሓነሁ ወተዓላ በሌላ ቁርአን ሱረቱ አልኢምራን ምዕራፍ 6 ቁጥር 151 ላይ እንዲህ ይላል፣ ቁል በላቸው ያ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም፣ ኑ ወደዚች አላህ ስብሓነሁ ወተዓላ በእናንተ ላይ እርም ያደረገ እና እናንተ ያዘዛችሁን ነገር በእናንተ ላይ አነባለሁና ኑ በላቸው ያ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይላል። እነሱስ ምንድን ናቸው ከተባለ አላ ቱሽሪኩ ብሂ ሸይአ፣ በአላህ ስብሓነሁ ወተዓላ ምንንም እንዳታጋሩ አላህ ስብሓነሁ ወተዓላ ከልክሏቸዋል፣ በእናንተ ላይ እርም ያደርገዋል። ተማም ወቢልዋሊደይን ኢሕሳና፣ ቀጥሎ ለወላጆቻችሁ በጎ እንድትሉ አላህ ስብሓነሁ ወተዓላ አዘዛችሁ። ወላ ተቅትሉ አውላደኩም ሚን ኢምላቂን፣ እንዲሁም ደግሞ ልጆቻችሁን ድህነትን ከመፍራት ወይ ደግሞ ድህነትን ፈርታችሁ አትግደሏቸው ይላል። እዚች ጋር ልብ በሉ። ሌላ ለአቅመ አዳም የደረሰ አንድ ነገር የሚያስተዳድርን ተውና ገና ሆድ ውስጥ ያለን እንኳን ነፍስ ያለህና እንደምናየው ነገር ሊያሳዝንን ልንወደው እንችላለን፣ ስናይ ሊከብደን ይችላል። ገና ሆድ ውስጥ እንኳን ያለ አላህ ስብሓነሁ ወተዓላ በምንም መልኩ ይሁን ገና ሆድ ላይ የተፈጠረውን ነገር ወይ ሊፈጠር የሚመጣውን ነፍስን አትግደሉ ይላል። አስቡ፣ የተፈጠረና ገና ዱንያ ላይ የመጣ ሳይሆን ገና እንኳን ያልተፈጠረውን ባልና ሚስት ሆናችሁ በመካከላችሁ ሌላ ነገር አትጠቀሙ፣ ነፍስን አትግደሉ ይላል አላህ ስብሓነሁ ወተዓላ። ተማም፣ ነፍስን አትግደሉ። ከዛ ቀጥሎ ምንድን ነው አለ አላህ ስብሓነሁ ወተዓላ? ከዛ ቀጠለና ወላ ተቅረቡ ልፈዋሒሸ ማ ظሀረ ሚንሃ ወማ በጠን፣ እንዲሁም መጥፎ ነገርን ከላይም ሆነ የተደበቀም ይሁን አትቅረቧት አለ። መጥፎ ነገርን ከቀረብነው ምንድን ነው ማጥፊያችን ነውና፣ መጥፎ ነገርን ከቀረብነው አንድ ነገር ስናጥፋ እኛም እንጠፋለንና መጥፎ ነገርን አትቅረቡ አለ። መጀመሪያ አላህ ስብሓነሁ ወተዓላ ሲያስጠነቅቅ መጥፎ ነገርን አትቅረቡ። ከዛስ ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አላህ ስብሓነሁ ወተዓላ በእናንተ ላይ እርም ያደረገውን ነፍስን አትግደሉ አለ። ዛሊኩም ወሳኩም ቢህ፣ ይህ ነው አላህ ስብሓነሁ ወተዓላ እናንተን ያዘዛችሁ ለአለኩም ታቅሉ እንድታውቁ አድርጎ አላህ ስብሓነሁ ወተዓላ አዟችኋልና ይህን እንዳታደርጉ ብሎ አላህ ስብሓነሁ ወተዓላ ይከልክለናል ማለት ነው። በቀጣይም እንግዲህ ባረከላሁ ፊክ።
تفضل ኡስታዝ። ኧረ ጥሩ ነው፣ በጣም ጥሩ ትምህርት።
አላህ ስብሓነሁ ወተዓላ በሌላ ሱራ ላይ ሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ እንዲህ ይላል፣ ሚን አጅሊ ዛሊክ ለዚህም ምክንያት ነው ከተብና አላ በኒ እስራኤል፣ እነዛ ለበኒ እስራኤሎች ደግሞ የእስራኤል ወተዓላ ምን ቀተለ ነፍሰን ብገይሪ ነፍሲን፣ አንድ ነፍስን ያለምንም ጥፋት ያለምንም ጉዳይ ያጠፋ ይላል አላህ ስብሓነሁ ወተዓላ ፈከአነማ ቀተለ ናሰ ጀሚዓ፣ ልክ ሁሉንም ነፍስ እንደገደላት ነው። እዚህ አንድ ዑለማዎች እንዲህ ይላሉ፣ አላህ ስብሓነሁ ወተዓላ አንድ ነፍስን የገደለ ሙሉን ነፍስን እንደገደለ ነው ማለቱ አላህ ስብሓነሁ ወተዓላ አንድ ነፍስ መግደሉ ከዚች ዱንያ ጋር ያሉት ነፍስ ነፍስ ናትና አላህ ስብሓነሁ ወተዓላ የፈጠረውን ነፍስን ብታጠፋ ልክ እንደ ሙሉ ህይወትን እንዳጠፋት ነው፣ ሙሉ ነፍስን እንዳጠፋት ነው። አንድ ነፍስ ራሱ ነፍስ በጣም ውድ መሆኗን ሲያሳይ አላህ እንጂ አንተ አንድ ሰው ስለገደልከው ሁሉንም ሰው ሂዶ ገድለሃል ማለት በእስልምና ቅጣቱ ማለት ነው። ልክ ያ ህዝብን ሁሉ እንደገደልከው ይቆጠርብሃል ይላል። ወመን አሕያሃ፣ በተቃራኒው ደግሞ እችን ነፍስን ህያ ያደረገ ሰው ይላል አላህ ስብሓነሁ ወተዓላ። በምን መልኩ? በተለያየ መልኩ ሊሆን ይችላል። ግሮ ልትረዳው ትችላል። አንድ ሰው ውሃ ጠምቶ ውሃ ልትሰጣት ትችላለህ። አንድ ሰው ታሞ አንተ ዶክተር ከሆንክ ዶክተር መድኃኒት ልትሰጣት ትችላለህ ወይ ልትሰጠው ትችላለህ። መጥቶ እንድትወልድ አንተ ቶሎ ደርስህላት ከአላህ ስብሓነሁ ወተዓላ በኋላ ነፍሷን ልታድን ትችላለህ። ሰበብ ሆነ ማለት ነው። ስለዚህ ወመን አሕያሃ፣ ገደል ውስጥም ገብቶ ሰው ወድቆ ብታወጣና ያ ነፍስን ብታድን ይላል አላህ ስብሓነሁ ወተዓላ፣ አሕያ ናሰ ጀሚዓ፣ ልክ ሙሉ ነፍስን እንዳዳንክ አላህ ስብሓነሁ ወተዓላ ይቆጥራልና ይላል አላህ። ሁሉ የነፍስን ምን አይነት ውድ እንደሆነችና በእስላም ነፍስን መግደል በጣም ክልክል መሆኑን አላህ በሌላኛው አላህ ስብሓነሁ ወተዓላ 16 ቁጥር 62 ላይ ወላ ተቅቱሉ ነፍሰ አለቲ ሐረመ አላሁ ኢላ ቢልሐቅ። እዚች ጋር ልብ በሉ። አላህ ስብሓነሁ ወተዓላ አላህ ሌላህን ነፍስ አትግደሉ አለና እናንተ አትግደሉ ብለን ታዘናል። መግደል በእስልምና ክልክል ነው። ነገር ግን ሰው እንኳን ብገላችሁስ ወመን ቁቲለ መዝሉመን ይላል አላህ ስብሓነሁ ወተዓላ፣ ተበዳይ ሆኖ የተገደለ ወተዓላ ሂዶ ይጨፍጭፉ አለ፣ ይግደሉ አለ። አንድ ሌላ ሰው አንድ ነፍስ የራስን ስለገደለ ሂደ ቤተሰቦቻችሁን ግደሉ አለ አላለም እኮ። አላህ ስብሓነሁ ወተዓላ ምን አለ? ወመን ቁቲለ መዝሉመን አለ ፈቀድ ጀዐልና ሊወልይህ ሱልጣና። አንተ ተበዳይ ሆነ ሞተ ከሆነ ተገድለ ከሆነ ለቤተሰቡ ለሞተ ሰው አለ አላህ ስብሓነሁ ወተዓላ ስልጣን አደርገናል። ስልጣኑ ምንድን ነው? ኢንሻ አፋ፣ ከፈለገ እቅር ይላችኋል። ለነዛ ሰዎች ለገዳዩ ይቅር ይላል። ሂደ መግደል እንትን መልስ አይደለም። መጀመሪያ ከፈለገ ስልጣን ለቤተሰቡ ይሰጣል። ቤተሰቡ ከፈለገ አይ ብሎ እቅር ማለት ይችላል አለ። ካልሆነስ ለሚመለከተው አካል ያሳልፍና ልክ እሱ ምን ያደርጋል? አንድ ነፍስ እንደገደለ ይገድላል። ነገር ግን አላህ ስብሐነሁ ወተዓላ እዚች ጋር ምን አለ? ወላ ቱስሪፉ ፊል ቀትል አለ። ይህ ነፍስ ስገደል ድንበርን አትለፉ አለ። እንዴት? ለምሳሌ አንድ ሰው በጥይት ዕላማ አድርጎ ይገልሃል። አንተ ግን እሱ በጥይት በአንድ የገደሉ ነፍስ ወጥቶ በእሳት እያቃጠልክ አትግደል ነው። አንድ ሰው በትክክል ሲገልህ አንተ በጩቤ በቅተህ እንዲሰቃይ እዚህ እዚህ ቦታ ዘቀዘቅ አትጫወትበት። እሱ እንደገደለ በአንድ ህይወት አጥፋ። በጎራዴ መቁረጥ ካለብህ ቶሎ ህይወቱ እንዲወጣ ቁረጠው እንጂ አንተ ህይወትን አትጫወትበት ይላል አላህ ስብሓነሁ ወተዓላ። ተማም። በሌላኛው ረሱል ሰለላሁ ዐለይሂ ወሰለም ወደ ሐዲስ እናልፋለን። ፊ ሐጀት ልወዳዕ ምና ላይ ሆኖ አዩሃ ናስ አሉ። እዚች ጋ ክርስቲያን ሙስሊም አላሉም። እናንተ ሰዎች ወይ ክርስቲያኑም ካፍሩም ሌላዎችም ቁረይሾች ጠሩና ረሱል ሰለላሁ ዐለይሂ ወሰለም ኢነ ዲማአኩም ወአምዋለኩም፣ እናንተ ደማችሁ ገንዘቦቻችሁ እናንተ ላይ እርም ነው። ከሁርመቲኩም ዮም ሃዛ ወፊ ሸህሪ ሃዛ ወፊ በለዲኩም ሃዛ፣ ልክ በዚች ቀን እርም እንደሆነ፣ በዚህ ወር እርም እንደሆነባችሁ፣ እንዲሁም በዚች ሀገር እርም እንደሆነ በመካከላችሁ ደማችሁ እርም ነው አለው። ስለዚህ ክርስቲያንም ይሁን ማንም የሰው ነፍስ መግደልና ህይወትን ማጥፋት ደምን ማፍሰስን ረሱል ሰለላሁ ዐለይሂ ወሰለም በደንብ ምን አድርጎናል? አስጠነቅቆናል ማለት ነው። በሌላኛው ረዋሁ ቡኻሪ መጽሐፍ 58 ሐዲስ 8 ላይ የገለጹት ነገር ምንድን ነው? መን ቀተለ ሙዓሀደን አሉ።
አንድ ሰውን የሰላም ቃል የተገባለትን ሰው ወይ ደግሞ ቃል ተግባብቶ በአንድ ሀገር ላይ የሚኖሩ ወይ ደግሞ ቃል ተግባብቶ ተማምኖ ጎረቤት ሆኖ የሚኖሩ ሰዎችን የገደለ ሰው አሉ።
ከካፊርም ከሙስሊምም ማለት ነው። እዚህ ጋር
ከሙስሊምም ከካፍርም ይሁን አብረን እንኖራለን ብለህ ከክርስቲያን ጋር አንድ ሀገር ላይ የምትኖር፣ ከክርስቲያን ጎረቤት ጋር የምትኖር ተነጋግረህ በሰላም እንኖራለን ብለህ እሱም አንተን አምኖ መጥቶ ከአንተ ጋር ስኖር እንዲህ አይነት ተስማምታችሁ የሰላምን ቃል ተግባብታችሁ ከዛ በኋላ አሉ فلا يجد ريح من ريح الجنة የጀነትን ሽታ በጭራሽ አያገኘውም አሉ። فإن رائحة الجنة مسيرة منه 40 عاما أو كما قال الرسول صلى الله عليه وسلم። የጀነት ሽታ ከእንዲህ አይነት ሰው አሉ 40 ዓመትን ከሱ የራቀ ነው አሉ። ጭራሽ ሽታውንም አያገኙ። ሽታው እንኳን 40 ዓመት ያስኬዳል ነው። ስለዚህ ጎረቤቱ እንኳን ሆኖ ክርስቲያን በሰላም እንኖራለን ብለን ቃል የተግባባን እንኳን እንዳንገል ረሱል ሰለላሁ ዐለይሂ ወሰለም ያዙናል ማለት ነው። ይህ ብቻም አይደለም። ረሱል ሰለላሁ ዐለይሂ ወሰለም በአቢ ሁረይራ ረዲየላሁ ዐንሁ ሐዲስ የገለጹት ወይ ደግሞ ያስቀመጡት ምንድን ነው? እንዲህ አሉ፣ መን አሻረ ኢላ አኺህ አልሐዲድ፣ ለወንድሙ መግደሉን ተው፣ መግደሉ እንኳን መግደል ትልቅ ወንጀል ነው አይደለም? አንድ ሰው በወንድሙ ላይ ብረትን ያነሳ ስለትን ያነሳ ሰው ብላም ይሁን ጎራዴም ይሁን ሌላ የዘመናዊ መሳሪያ ይሁን ወንድሙ ላይ ብረትን ያነሳ አሉ ፈኢነ አልመላኢከተ ተልዐንሁ፣ መላኢካ ትረግመዋለች። ማንሳት በማንሳት ብቻ መግደልን ተውና እንዲህ ያማረ እስልምና የሰውን ህይወትን ለማትረፍ የሰውን ህይወት ውድ ያደረገችው እስልምና ነው አለ ነው። ይሄ ብቻም አይደለም። አንዳንድ ሰዎች ኢንሻአላህ 2 ደቂቃ ያህል አልቆይም፣ ጨርሻለሁ።
ችግር የለም ኡስታዝ ቀጥል።
አንዳንድ ባረከላሁ ፊክ። አንዳንድ ሰዎች እንደው የሰው ነፍስ እንኳን መግደል ሐራም ነውና የራስህን ነገር ብታጠፋስ፣ ለምሳሌ እኔ ነፍስ ራሴን አንቄ ብገል ወይ ደግሞ ራሴን አቃጥዬ ብሞት እንዴት ነው የምታየው? በመጀመሪያ አላህ Subhanahu Wa Ta'ala በቁርአን ውስጥ ሱረቱ ኒሳ ምዕራፍ 4 ቁጥር 29 ላይ ወላ ተቅቱሉ አንፉሰኩም አለ፣ ኢነላሃ ቢኩም ረሂማ፣ ነፍሶቻችሁንም አትግደሉ አለ አላህ Subhanahu Wa Ta'ala። እኔ የማን ነኝ? እኔ ራሴ የአላህ ነኝ። እቺ በውስጥ ያለችውን ነፍስ እኔ አልፈጠርኳትም፣ ማንም ሊፈጥራት አይችልም ኢላ ቢኢዝኒላህ፣ አላህ የፈቀደለትና በፍቃዱ የሆነ ሰው እንጂ። ስለዚህ አላህ Subhanahu Wa Ta'ala እቺ ውድ ነፍስ የሰጠኝን እኔ በራሴ መግደል በፍጹም አላህ ምንድነው ይከለክላል ማለት ነው። ለምንድነው የሚያደርገው አላህ Subhanahu Wa Ta'ala? ራስን ብትገድል አላህን ትጎዳለህ ብሎ ነው? አይደለም። ራስን ብትገድል ሌላ ሰው ትጎዳለህ? አይደለም። ነገር ግን ኢነላህ ካነ ቢኩም ረሂማ፣ አላህ Subhanahu Wa Ta'ala በእናንተ ላይ አዛኝ የሆነ ጌታ ስለሆነ ነው። ለአንተ ለአንቺ ያዝናል፣ ለትልቁ ለትንሹ አላህ Subhanahu Wa Ta'ala ከእናትና ከአባት የበለጠ አዛኝ ስለሆነ ነፍሶቻችሁን እንኳን አትግደሉ አለ አላህ Subhanahu Wa Ta'ala። በሌላኛው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ረዋሁ ቡኻሪ ወሙስሊም ሙተፈቁን ዐለይህ ሐዲስ ሁለቱም ተግባቦ የተወራ ሐዲስ ላይ ምን ይላሉ? መን ቀተለ ነፍሰሁ ቢሐዲድን፣ አንድ ሰው በብረት በስለት ነፍሱን የገደለ አሉ፣ ፈሐዲደቱ ፊ የድህ፣ ብረቱ ደግሞ በእጁ ላይ ትሆናለች። ለምን? የተወጀኡ ቢሃ ፊ ናሪ ጀሀነመ ኻሊደን ሙኸለዳ። አንድ ሰው በዛች ብረት ራሱን ከገደለ በዛ ብረት ጀሀነም ውስጥ ሆዱ ውስጥ እየተወጋ ይኖራል አሉ። ዘላለም ህይወቱን እንደዛ ይኖራል። ቀጠሉና ምን አሉ? ወመን ሸሪበ ሱመን፣ መርዝ እንኳን የጠጣ ፈቀተለ ነፍሰሁ ፈሁወ የተሐሳው ፊ ናሪ ጀሀነመ ኻሊደን ሙኸለደን። በመርዝ እንኳን ነፍሱን ከገደለ የውመል ቂያማ እሳት ውስጥ ያቺ መርዝ እየተጣ ጀሀነም ውስጥ ሁሌም ይኖራል አሉ። የተረዳ ነፍሰሁ ሚን ጅባሊን፣ አንድ ሰው ደግሞ ከተራራ ወይ ከፍ ካለ ነገር በተቃራኒው በእኛ ጊዜ ከፎቅ ላይ ራሱ ወርውሮ የገደለ ሰው አሉ ረሱል ሰለላሁ ዐለይሂ ወሰለም ራሱን ከገደለ يتردى في نار جهنم خالدا فيها أبدا፣ ጀሀነም ውስጥ ዘላለም ህይወቱን እየተወረወረ ይኖራታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እስልምናችን እንኳን የወገኖቻችን ነፍስ መግደል፣ የሙስሊምን ነፍስ መግደል፣ የወንድምህን ነፍስ መግደል፣ አንድ ነገር የሆንክን ሰው እንኳን ከመግደል የራስን ነፍስ እንኳን እንዳትነካ፣ በእጅ ላለው ብትገል ብታደርግ ማንም የማይጠይቅን ነገር እንዲያደርግ እንዲያነ ሸሪዓ እስልምና ቁርአን ሐዲስ እያለን እንዴት እስልምና ሰውን ግደሉ፣ ክርስቲያኖችን አጥፉ እንዴት ይላል ብሎ ያስባሉ ማለት ነው። ኢንሻአላህ ከቁርአን መልኩ የሚመስለው ይሄን ይመስላል። ኢንሻአላህ ጊዜ ልስጥ። ባረከላሁ ፊክ፣ አረዘምኩብህ፣ አፉ በለኝ።
ማሻአላህ ኡስታዝ፣ ወላሂ ጀዛከላህ ኸይር። በጣም ጠቃሚ ትምህርት ነው የሰጠህን ማለት ነው። ኢንሻአላህ comment እያነበብክ፣ ለእኔ ብዙም አይነበብም፣ እዚህ ጋር አይታይም ማለት ነው። ኢንሻአላህ ያው ከቁርአን ያው ኡስታዝም አሉ ዛሬ ማለት ነው። አላህ ኸይር ጀዛን ይክፈልህ። በጣም ደስ ይላል። ደግሞ ብዙም አልቆይም፣ ከ Bible የተወሰነ ለማለት ነገር የለም ራሱ ማለት ነው። ሰይፍን በተመለከተ ከዚያ በፊትም ተናግረናል። ከ300 በላይ በሆኑት ቦታዎች ላይ ሰይፍ ተብሎ ተጠርቷል ራሱ። በቁርአን ውስጥ ላይ ብናይ አናገኘውም ይሄንን ማለት ነው። ሌላ ደግሞ አንድ ሰው ሃይማኖትን ለማስፋፋት መግደል ይችላል ወይ? የክርስቲያን ነፍስ ዝም ብሎ መግደልን ነው ያስተማሩት። ቁርአን ውስጥ ላይ አሁንም ገብተው ያስረዳሉ። ኢንሻአላህ እኔ ትንሽ በዚህ ዙሪያ ላይ የተቀመጠውን ህግ ባጭሩ ላስቀምጥላችሁ ማለት ነው ከ Bible ዘዳግም 13 ላይ ከቁጥር 6 እስከ 15 ብታዩት ማለት ነው፣ ወይም እስከ 10 ብታነቡት፣ አንድ ሰው የእናቴ ልጅ ወይም ወንድምህ ወይም ወንድ ልጅ ወይም ሴት ልጅ ወይም በብብትህ ያለች ሚስት ወይም አንድ ነፍስ ያለ ወዳጅ ብሰውር ይላል። ከዛም ያ ሰው መጥቶ አንድን ሰው፣ ሙሉን ማንበብ ትችላላችሁ፣ እሱ የሚያመልከውን ሃይማኖት እንዲያመልክ ያንን ሰው ቢያገፋፋ ይላል። 11 ላይ ወረድ ብላችሁ ስታዩት 9 ላይ ነገር ግን ፈጽሞ ግደሉ ነው የሚለው። ያ ሰው መጥቶ ስለ ራሱ ሃይማኖት ከሰበከ፣ ካስተማረ፣ ሌላውን ሰው በእግዚአብሔር መንገድ ላይ ያለውን ሰው ወይም በእነሱ አባባል ወይም ክርስቲያን የሆነውን ሰው መጥቶ ያ ሰው ይሄ የኔ እውነት ነው ብሎ ቢያስተምር ፈጽሞ ግደሉ ነው የሚለው ማለት ነው። ይሄንን ለምንድን ነው ማንሳት የፈለግኩት? እነሱ ሁሌም ያው 11 ላይ ከግብፅ ምድር ከባርነት ቤት ካወጣው ከእግዚአብሔር ከአምላክ ሊያርቅህ ወዷልና እስኪሞት ድረስ በድንጋይ ውገሩ ይላል። ዘዳግም 13 ከቁጥር 6 እስከ 10 ማየት ትችላላችሁ። ይሄንን ለማንሳት የፈለግኩት ምንድነው? አሁን በየቦታ ላይ በየሚዲያው ላይ እስላም ገዳይን ያውጃል። እንደሰማችሁ ጨዋ ነው እስላም ማለት አልሐምዱሊላህ። እኔ እስካሁን ያልሰማሁትን ነው ከኡስታዝ የሰማሁት ብዙ ነገር ማለት ነው። ብዙ ነገር ነው የተማርኩት ራሱ። ነገር ግን እንደዚህ አይነት ጨዋ የሆነውን፣ የሰው ነፍስ የተከበረውን፣ የሰው ደምን አላህ ሱብሓነሁ ወተዓላ እንድናከብር፣ ጎረቤቶችን አብሮ የሚኖሩትን ክርስቲያንም ሆነ ሙስሊምን እንድናከብርና እንዳንገድል ያዘዘውን ሃይማኖታችንን ለማንቋሸሽ ብሎ ይጠቀማሉ። ይሄንን የሚጠቀሙት እንደኔ አስተሳሰብ ለምንድን ነው ብዬ ቢያስብ እኛ በእነሱ አስተሳሰብ አምላክን የምንሳደብ ነን። ኢየሱስ አምላክ አይደለም በማለት የምንሳደበንን ማለት ነው። ስለዛ የግድ እኛን መገደል አለብን። ክርስቲያኖች እንደሚያስቡት ከሆነ እንመጣለን። ብዙ ቪዲዮዎች አሉ። ከፈለገን ሌላ ቀን ማሳየት ይችላል። ይሄንን እስላም ግድያን ያውጃል እያሉ እየሰበኩ ያሉትን በየሜዳው ላይ የሆነ ነገር ሲፈጠር እስላም ነው የሚሉት፣ በተመሳሳይ ሀሳባቸውና እቅዳቸው እስላም ግድያ የሚያምን ሆኖ ሳይሆን የነሱ ስለሚያግደል አስቦ ሊሆን ይችላል እንደዚህ የሚሉት ማለት ነው። ሌላ ቦታ 6 ላይ ብታዩት የእግዚአብሔር ስም የሚሰድብ ፈጽሞ ይገደል ይላል። በእነሱ አስተሳሰብ አሁን ለምሳሌ አንተ የክርስቶስ ጠላት፣ አንተ የክርስቶስ እንደዚህ ብለን ነው የምንሳደበው። ማንም ሰው ቢኖር ማለት ነው። እኔም ቢሆን እንደዚህ ነው የሚሳደበው። አንተ በቃ ይሁዳ ነህ፣ እሱ አካሄድ እግዚአብሔር ነው፣ እኔ እየተሳደብኩ ነው ማለት ነው። የእግዚአብሔርን ስም የሚሰድብ ፈጽሞ ማህበሩም ሁሉ ይወገሩ። መጽሐፍ እግዚአብሔር ይገደል ይላል። ስለዛ ይሄንን ለመጠቀም ነው ክርስቲያኖች በየሚዲያው ላይ፣ በየዋትስአፑ ላይ፣ በየቴሌግራሙ ላይ እስላም ገዳይነትን ያውጃል የሚሉት። እስላም ለሃይማኖት ብለህ ግደል፣ አላህን የሰደበውን ይዘህ ግደል አላለው፣ አላስተማረውም። እኔም አላገኘውም ይሄንን ማለት ነው። ምክንያቱም ለአንድ ሰው ሃይማኖት አለው፣ የራሱን ሃይማኖት መስበክ ይችላል። እኔም የራሱን ሃይማኖት ማኖር ይችላል። لكم دينكم ولي دين ነው። እንደዚህ አይነት ሃይማኖት ነው ያለን። ግን በተመሳሳይ እነዚህ ይሄንን ነገር እውን ለማድረግ ይመስለኛል እስላም ገዳይነትን የሚያውጅ ነው፣ እስላም ጨፍጫፊነትን የሚያውጅ ነው ብሎ በየሜዳው ላይ የእስላምን ስም የሚያጠፉት ማለት ነው። ዘጸአት 31:13 ላይ እችን ጨምሬ ኢንሻአላህ አቆማለሁ። እኔ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የሚቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ ለልጅ ልጆች ምልክት ነውና ሰንበታችሁን ፈጽሞ ጠብቁ ይላል። ወረድ ብሎ ምን ይላል? ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ፣ የሚያረክሱ ሰው ሁሉ ፈጽሞ ምን ይበሉ? ይገደሉ ይላል። ሰንበትን አንድ ሰው ካልጠበቀ ይገደል። በግልጽ ነው ያስቀመጠው። እኛ አሁን ለምሳሌ አንድ ሰው እንዴት ጁማ ሰላትን አልሰገደም ቢለን ክርስቲያንን ተነስተን መግደል አንችልም። ምናልባት ይሄ ለእስራኤላን ብቻ ሳይሆን ለልጅ ልጆችህ ነው። ሰንበትን ፈጽማችሁ አክብሩ ነው። ስለ ሰንበት ሲያስረዳ ምን ይላል? የሚያረክስ ሰው ሁሉ ፈጽሞ ይገደል፣ ስራንም በእርሱ የሰራ ሁሉ፣ ስራንም በእርሱ ወይም አንድን ስራ ተነስቶ የሰራ ክርስቲያንም ሆነ ሰንበትን ከማክበር ትቶ ተነስቶ ቢሰራ ወይም ያንን ስራ ቢሰራ ሁሉ ቢሰራ ከአሕዛብ መካከል ተለይቶ ይጥፋ ይላል። ወረድልና 6 ቀን ሰራና 6 ቀን ሰራና 6 ቀን ስራን ስራ፣ ሰባተኛ ቀን ግን ለእግዚአብሔር የተቀደሰ እረፍት ነው፣ የእረፍት ሰንበት ነውና የሚሰራ ሁሉ ፈጽሞ ይገደሉ። ስራን 6 ቀን ስራ፣ በእርሱ የሰራ ሰው ሁሉ ከአሕዛብ መካከል ተለይቶ ይጥፋ ብለዋል። 6 ቀን ስራን ስራ ካለ በኋላ 6 ቀን ግን ለእግዚአብሔር የተቀደሰ እረፍት ቀን ነውና ሰባተኛ ቀን ማለት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደሉ። ለምንድን ነው ይሄን የሚለው? ዘጸአት ምዕራፍ 31 ቁጥር 19 ላይ ቢታዩት የእስራኤል ልጆች ለልጅ ልጃቸው ለዘላለም ቃል ኪዳን በሰንበት ያርፍ ዘንዳ ሰንበትን ይጠብቁ ይላል። እግዚአብሔር ሰማይና ምድርን በ6 ቀናት ወይም ቀን ስለፈጠረ በሰባተኛው ቀን ከስራ ስላረፈ ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው። እግዚአብሔር ከሰራ ስራ ከድካሙ አርፎታል፣ ተንፍሶታል። ስለዛ እሱን አረፈን ባረፈበትን ቀን አንተ ማረፍ አለብህ። ምክንያቱም አንተ ከሱ በላይ ጠንካራ አይደለህም። ሰንበትን የሚሰራ ያ ሰው ይገደል፣ ይወገር፣ ይጥፋ ነው የሚለው። እንደዚህ ማድረግ ይመስለኛል። ከዛሬ 4 ወር በፊት አዲስ አበባ ላይ ከፍቶ ይሰራሉ በማለት የሙስሊም ሱቆችን ገብተው አሸባሪነትን እያወጁ ነበር ክርስቲያኖች፣ አስታውሳለሁ ማለት ነው። እንደዚህ አይነት ነገርን እውን ለማድረግ ነው የሚጠቀሙት ለማለት ፈልጌ ነው። ኢንሻአላህ ኡስታዝ ለአንተ እሰጣለሁ ማለት ነው።
እሺ ጀዛከላሁ ኸይር። በጣም የሚገርም ጥቅሶችን ጠቅሰሃል። አልሐምዱሊላህ الذي نعبده الذي لم يجده تعبا ولا عبثا ረሱል ገኘው መሰልቸትና መተኛት የማያውቀውን ጌታ አላህ ስብሓነሁ ወተዓላ ወፍቆን እሱን ስለምንገዛ ደግሜ አልሐምዱሊላህ ልል እፈልጋለሁኝ። አላህ ስብሓነሁ ወተዓላ ምዕራፍ 50 ቁጥር 50 አው 38 I think ሱረቱል ቃፍ ላይ ولقد خلقنا السماوات والأرض في ستة أيام وما بينهما፣ አላህ ስብሓነሁ ወተዓላ ሰባት ሰማያትን በመካከላቸው ያለው ሁሉም ነገር ፈጠር ነው ካለ በኋላ وما مسنا من لغوب ድካም በባል ነገር አገኘንም ነው። ኢንሻአላህ ይህም በሌላ ጊዜ እንመጣበታለን። ነገር ግን ያው አንተ በሰባተኛው ቀን አረፈ ደከመ፣ እሱ ስላረፈ እኛም ማረፍ አለብን እንደማለት ወይ ሰውም ማረፍ አለበት ከሰራችሁ ይገደል ከምለው ጋር ነው። በነገራችን ላይ ወንድሜ ሸምሱ ማሻአላህ ጥሩ አድርጎ ገልጾታል። እሱ ስገልጽ ወይ ደግሞ እኔ ድንገት ስለ Bible ስናገር ክርስቲያን ወገኖቻችን እዚህ ውስጥ ካላችሁ እባካችሁን ስድብ አይደለም የምንጠቅስላችሁ Bible ነው፣ verse ነው። ያን ከፍታችሁ ማንበብ ትችላላችሁ። አይደለም ካላችሁ ሜዳው ይሄው አለ፣ መጥቶ መወያየት ይቻላል። እኔ እወጣላችኋለሁ። ፈለጋችሁም ጥያቄ መጠየቅ ትችላላችሁ። እኔም ሆነ እሱንም መጠየቅ ትችላላችሁ። ከዛ ውጭ ግን በመጥፎ አትውሰዱብን። መማማር እንዲህ አይነት መድረኮች ተከፍቶ መማማራችን ጥሩ ነው ብዬ ስለማስብ ነውና ኢንሻአላህ እኔም ብዙ አልገልጽም። አንድ ሶስት ጥቅሶችን እገልጽና ከዛ በኋላ ኢንሻአላህ መድረኩን ወደ ጥያቄና መልስ እናደርጋለን።
ኢንሻአላህ ኦሪት ዘጸአት ምዕራፍ 32 ቁጥር 27 ላይ ምን ይላል Bible? ሁላችሁም ከፍታችሁ ማንበብ ትችላላችሁ። ከሌላችሁም ደግሞ ማዳመጥ ነው። ኢንሻአላህ እንዲህ ይላል፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፍን በወገቡ ላይ ይታጠቅ፣ በሰፈሩም ውስጥ በዚህና በዚያ ከበር እስከ በርም ተመላልሶ የእናንተም ሰው ሁሉ ወንድሙን፣ ወዳጁን፣ ጎረቤቱን ይግደል ይላል። አው ይግደል አላቸው። ማን? እግዚአብሔር እኮ ነው የሚላቸው። ታጥቆ ይውጣና ወንድሙን፣ ጎረቤቱን፣ የተለያዩ ሰዎችን ይግደል ይላል። ይሄ የምለው ማን ነው? Bible ነው የምለው፣ ቁርአን አይደለም። Bible ይግደል ይላል። በነገራችን ላይ እኛስ በተለይ ሙስሊም ሆነን እንኳን ወደ እስልምና በደንብ ያልገባን፣ ሙስሊም ሆነን ቁርአን ያልተረዳን፣ ሙስሊም ሆነን ሐዲስን ሰምተን ማናቅ፣ ሙስሊም ሆነን ከዘፈንና ከጨፈራ ወጥተን ማናቅ ሰዎች እንዲያንን ፕሮፓጋንዳ እነሱ በቴሌቪዥንም ይሁን በፌስቡክ፣ በሬዲዮ፣ በተለያዩ social media ዎች ስለቁ እውነት መስሎን ግራም ያጋባን፣ እውነት መስሎን የማይሆን ነገር ሹብሃ ውስጥ የምንወድቅ ብዙዎቻችን አለና ጥንቃቄ ልናደርግ ይገባል። አንደኛ ስንሰማ መጠየቅ። እንዲህ አይነት ነገር የምናገር ሰው ካለ ደግሞ ወይም የምነግራችሁ ሰው ካለ እጁን ይዛችሁ ወደ አዋቂ እንድትወስዱ አደራ ይላችኋለሁ። ምክንያቱም ቁርአን ውስጥ በጭራሽ በጭራሽ ግደል የሚል ነገር የለም። ድንገት በሰበብ ልገልህ ልጨፍጭፍ ቤት ከመጣ ድንገት ሊኖር ይችላል። እሱን ጥያቄ ካነሱ ወደ መልስን እንሰጣቸዋለን። ሆኖም ግን ተነሱና ግደሉ የሚል የለም። ተነሱና ጨፍጭፉ የሚል የለም። እንኳን ወንድምህን ባዳን ግደል የሚል የለም። Bible አሁን እንዳየነው ኦሪት ዘጸአት ምዕራፍ 32 ቁጥር 27 ላይ ጎረቤትን ወገንህንም ሁሉም ታጥቀህ ተነስተህ ግደል ይላል። ተስማማን? በሌላኛው ሁለተኛ ነገስት ምዕራፍ 10 ቁጥር 11 ላይ እንዲህ ይላል፣ ኢዩም ከአክዓብ ቤት የቀረውን ሁሉ ታላላቆቹን ሁሉ ወዳጆችንና ካህናቶችን ማንም ሳይቀር በኢይዝራኤል ግደላቸው አለ። ታላላቆቻቸው ምንም ሳይቀር ግደላቸው፣ ምንም ሳይቀር። እስቲ ምንም ሳይቀር እንዲህ እንዲህ ግደላቸው የሚል ቁርአን አለ የምትሉ ጥቅሱን መጥቀስ እዚህ comment ላይ መጻፍ ትችላላችሁ። እስልምና ግደል የሚል ካለ ሙሉን ጥቅሱን አስቀምጣችሁ በመስረጃ ማለት ነው። አፎን ተደውሎብኝ ነው መጥቻለሁ።
መርሐባ።
እሺ ተደውሎብኝ ነው ይቅርታ። በሌላኛው ዘሌዋውያን ምዕራፍ 21 ቁጥር 9 ላይ እንዲህ ይላል፣ የካህንም ልጅ ራሷን በጉልምትና ብታረክስ አባቷን ታረክሷለችና በእሳት ትቃጠል። እስቲ ክርስትና ሰላምና ፍቅር ነው፣ ኢየሱስ ፍቅር ሰላም ነው ስሉ ይሰብኩናል። ብዙ ጊዜ እኛን ሊያማልሉን የሚፈልጉ ኢየሱስ ክርስቶስ ፍቅር ነው፣ ለአንተ ብሎ ተገደለ፣ ሞተ የሚሉት ነው። እውነት ለና ብሎ ሞተ፣ ተገደለ፣ ተሰቀለ፣ እሱ ሌላ ጊዜ እንመጣበታለን። ነገር ግን የመጀመሪያው ፕሮፓጋንዳቸው ምንድን ነው? ክርስትና ፍቅር ሰላም ነው ይሉናል። ሰላምና ፍቅር ከሆነ እንዴት አንድ ሴት ብትገለምት እንኳን ጋለሞታ ብትሆን እንዴት በእሳት ትቃጠላለች? ማሰቃየት ነው። ቅድም ያልኩት በቁርአን እንዲህ ነው፣ አታሰቃዩ የምለው። መገደል ካለባት እስልምና ሕግን አስቀምጧል። ያገባች ከሆነ ያላገባች ከሆነ አግብታ የፈታች ከሆነ እንዴት መደረግ እንዳለበት አስቀምጧል። በእሳት ግን አቃጥሏት ህይወቷን እንዲያደርጉ የሚል የለም። እንዴት መጽሐፍ ቅዱስ ህይወቷ እንዲቃጠል ያደርጋታል የሚል ጥያቄ ነው። አንድ ብቻ ጥቅስ ጨምሬላችሁ ኢንሻአላህ እዚህ ላይ አቆማለሁኝ። አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ እንዲህ ይላል። 2 እስከ 3 ብናነብ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብጽ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። እዚች ጋር ልብ በሉ። ይህ ድሮ በሙሴ ጊዜ ከ40 ዓመት በፊት እንደዚህ አይነት የተደረገ ነው። እንደ Bible ታሪክ እንደሚያወራ አማሌቆች ያደረጉት ከ40 ዓመት በፊት ነውና እነዚህን እበቀላለሁ አለ። አሁንም ሂድና አማሌቅን ምታ አለ፣ ያላቸውንም ሁሉ ፈጽመ አጥፋ ግደላቸው ነው። እንዴት አባት አባታቸው አያታቸው የሰሩትን ወንጀል እግዚአብሔር ዛሬ በእነሱ ጥፋት እነዚህ ምንም የማያውቁ ህፃናት፣ ትልቅ ሽማግሌዎችን እንዴት ያጠፋቸዋል? ጥፋታቸው ምንድን ነው? አየህ፣ ትልቁ ስህተት መጽሐፍ ቅዱስ አዳም የሰራውን ኃጢአት እንወርሳለን የምትሉ እንዲህ አይነት ወንጀል ልታመጡ ነው።
እኛ ደግሞ ይህን አንቀበልም። አባቴ በሰራ አያቴ በሰራው ዛሬ ልጅ አይጠየቅም። አባትሽና አያት የሰራ እናት የሰራቸው አንቺ አትጠየቅበትም፣ አንቺ ተባባሪ ካልሆንሽ በስተቀር። ስለዚህ ምን አደርጎ ነው እነዚህ የአማሌክ ሰዎች እንዲጠፉ የተደረጉት ሁላቸው ከ40 ዓመት በኋላ የምለው ጥያቄ እናነሳለን። እንግዲህ ሸምሰዲን ስለጋበዝከኝ በጣም አመሰግናለሁ። ጥያቄ ካላቸው በቁርአንም ሆነ ከመጽሐፍ ቅዱስ ላይ ልክ አይደለም የተናገርካችሁ ወይ ደግሞ ተናገራችሁ ካሉን ኢንሻአላሁ ተዓላ የቻልነውን ያህል ለመመለስ ዝግጁ ነንና ድንገት ከአንተ የምትጠይቀኝ ነገር ካለ ጥያቄ እንቀበልና ከሌለ ወደ comment ኣችን እንሄዳለን።
መርሐባ። አንድ ጥያቄ ያለኝ ነገር እስላም ውስጥ ላይ ለምሳሌ አንድ ሰው ከክርስትና ወደ ሌላ ሃይማኖት በመግባቱ ብቻ መግደል ይቻላል ወይ? ቅድም ለምሳሌ አንድ ሰው ተነስቶ መግደል ነው። ለምሳሌ ለኩም ለነሱም ሃይማኖት እንዳለ ሁሉ አንድ ሰው የራሱን ሃይማኖት ማከናወን አይችልም ወይ ነው? ከእስላም ለምን ወጣ ብሎ ይገደላል? እስላም ውስጥ ላይ እንደዚህ የሚል አለ ቁርአን ውስጥ ላይ?
Okay፣ እንግዲህ ራሱን የቻለ በጣም ሰፋ ያለ ርዕስ ነው።
በዲን ማስገደድ ማለት
በመጀመሪያ እስልምና መብት ሰጥቷል። እስልምና መብት ሰጥቷል። የፈለገ ሰው የፈለገን ነገር ማመን ይችላል። ይህ ከመጀመሪያውኑ አላህ ስብሓነሁ ወተዓላ ሰውን ስፈጥር ምን አለ? ሱረቱል ኢሕሳን ምዕራፍ 1 ላይ እስከ 3 ብናነብ هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا አለ። እኛ ሰዎችን ፈጠርናቸው ከሌለ ከውሃ ሰሚና ተመልካች አደረግናቸው አለ። إنا هديناه السبيل إما شاكرا وإما كفورا። እዩት እዚች ጋር እኛ እኮ መንገድን መራናቸው ይላል አላህ ስብሐነሁ ወተዓላ። ከፈጠረ በኋላ መንገድ መርቷል። ትክክለኛ መንገድ ይሄ ነው፣ ይሄ ደግሞ መጥፎ መንገድ ነውና ትክክለኛ መንገድ ይሄ ነው፣ አላህ ስብሐነሁ ወተዓላ ተገዛ፣ በዚህ መንገድ ሂድ ብሏል። ነገር ግን ይላል አላህ ስብሐነሁ ወተዓላ ፈመን ሻ የፈለገ ሰው አላህን አመስግኖ በተመራበት መንገድ ትክክለኛን እስልምናን ይቀበል፣ በመንገዱ ላይ ቀጥ ብሎ ይጓዝ ይላል። የፈለገም ሰው ደግሞ የክፉር ትቶ ይውጣ። ይህን ግልጽ አድርጎ ምዕራፍ 18 ላይ إن الذين آمنوا وعملوا الصالحات إنا لا نضيع أجر من أحسن عملا ይልን فليؤمن إنا أعتدنا للظالمين نارا ይላል አላህ ስብሐነሁ ወተዓላ። የፈለገ ሆነ ለሱ ጀሀነም ተዘጋጅቶለታልና ምንድነው የፈለገ መንገዱን አላህ ስብሐነሁ ወተዓላ። እንዲሁም ቁርአን ላይ ምዕራፍ 2 ቁጥር 255 ላይ ከተሳሳትኩ ኢንሻአላህ ትነግረኛለህ። ስብሐነሁ ወተዓላ ስለ ስፋውን 56 I think፣ አዎ፣ ስለ ስፋውን ተናግረው ወደ ታች ላይ መጨረሻ ላይ ይመጣና ምን ይላል?
56።
لا إكراه في الدين قد تبين الرشد። ማስገደድ የለም፣ በእምነት ማስገደድ የለም። قد تبين الرشد ቀጥታ መንገድ እኮ በደንብ ግልጽ ተደርጎ ተብራርቷል። ግልጽ ነው። ጥመት ከትክክለኛ መንገድ ግልጽ ተነግሯቸዋል። ትክክለኛ መንገድ ይሄ ነው ተብሏል። ስለዚህ የፈለገን እምነት መከተል ኑስ ሌላ እነሱ እምነቱን ምን አደርጎ የሆነች አንድ ሐዲስ ይዞ የምናገሩት አለ ከእስልምና ከወጣ። እዚች ጋር ግን የተቀመጠው ዑለማዎች ያስቀምጡት አለ መን የርተደ አን ዲኒሂ ከእምነቱ የተመለሰ ባል ምን አይነት ነው? ማለት በደንብ እስልምናን አውቆ ቁርአንን አውቆ ተምሮ ገብቶት ረሱልን ሰለላሁ ዐለይሂ ወሰለም ሐዲታቸውን ተምሮ ማን እንደሆኑ ካወቀ በኋላ ለጥቅማ ጥቅም ብሎ ይችን እምነት ከቀየረ መን የርተደ አን ዲኒሂ በእኛ ሀገር ተፈቃቅረን እንደፈለግነው ነው እየኖርን ነው። በሸሪያ ሀገር ግን ይሄን ያደርጋሉ። ነገር ግን ምንም ቁርአን እንኳን ያልቀራ ቁርአን እንትኑ ያልገባ ዝም ብሎ አይደለም። እሱንም ይሄ ቁርአን የቱ ጋር ነው ያልገባና እስቲ እስልምና ውስጥ የቱ ጋር ነው ትክክል ያልሆነ የቱን ውሸት ሆነ ታስረዳዋለህ። እስኪገባ ድረስ አደርግህን እንኳን አዋቂ እንኳን ብሳሳት ታስተምረዋለህ። ከዛ ውጭ ግን እስልምና ላይ አስገድዶ መግደል፣ ምንም የማያውቅ ሰው እስልምናን ካልተከተልክ ብሎ መግደል የለም፣ ማስተማር ነው። አላህ ስብሓነሁ ወተዓላ ፈዕለም አነሁ ላ ኢላሃ፣ እወቅ ከአላህ ስብሓነሁ ወተዓላ መጀመሪያ ማስተማር ነው። በደንብ አውቆ ማስተማር እንጂ ከመሬት ተነስቶ ከእንትን ወጥቷል ብሎ መግደልን እስልምና አይፈቅድም።
ማሻአላህ ጀዛኩሙላህ ኸይረን ኡስታዝ። ያው እቺን ካብራራልኝ በጣም በቂ ነው። ኢንሻአላህ አሁን comment ላይ የሚጠይቅ ሰው ካለ መጠየቅ ይችላሉ ማለት ነው። ነገር ግን ያው ስለ ክርስትና ገና አልነካንም፣ ብዙ አለ። ከዚህ በፊትም አይተናል፣ ወደፊትም ማየት እንችላለን። ክፍል 2 ብንልም አያልቅም። ግድያ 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 የሚለው ብዙን ማየት ይቻላል ማለት ነው። አንድ ቦታ ብቻ እስኪ ዘዳግም ምዕራፍ 9 ቁጥር 6 ላይ ብታዩት ህፃናትና ሽማግሌዎችን ቆነጃጅትንም ሆነ ሌሎችንም ብላቴናንም አጠቃላይ ፈጽማችሁ ግደሉ የሚል ሀሳብ ነው ያለው። አሁን ኡስታዝ አንድ ነገር ለማለት የፈለኩት እዚህ ጋር ህፃናቶችንም ቆነጃጅትንም ሽማግሌውንም ብላቴና ሁሉንም ግደሉ ሲል ረሱል ሰለላሁ ዐለይሂ ወሰለም ለምሳሌ የተወሰኑ ጦሮችን አድርገዋል። ያደረጉትም ደግሞ ከመካ ሙሽሪካኖች ጋር ነበር። እነሱ መጥቶ ሲዋጉ ነበር። ወዲና ለዚና ዩቃቲሉና ያለ ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር የፈለጉትን ሰዎች ሁሉ ይገድሉ ነበር ወይ? ባደረጉት ጦርነት እንዴት ነበር የሚያደርጉት?
ምን የሚሉትን ሰዎችን?
6 ላይ ህፃናቶችን፣ ሽማግሌዎችን፣ ቆነጃጅትን፣ ሴቶችን ፈጽማቸው ግደሉ ይላል። ረሱል ሰለላሁ ዐለይሂ ወሰለም ጦርነትን አድርገዋል ከመካ ሙሽሪካኖች ጋር። ነገር ግን እንደዚህ አይነት ግድያ በእስላም ውስጥ ላይ
Okay፣ ኢንሻአላህ ተደርጓል። ብዙ ጦርነት ተደርጓል። ድል ያደረጉበትም ጦርነት አሉ፣ የተደረጉበትም ጦርነት አለ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ጦራቸውን ለጦርነት ሲያዘጋጁ ምን ስሉ ነበር? አንድ ደሏቸው አትንኩ፣ ሴቶችን እንዳይነኩ ደግሞ ከመሬት የሚበቅለው ዛፎችን አትርገጧቸው። ይህን ያህል እንኳን የሰው ነፍስ ሰላም ያለ ሰው ሳይሆን ሜዳ ላይ ብቻ ከአንተ ጋር ልዋጋ መጥቶ እንኳን ሴት ውስጥ ካለች እንዳትገድሉ ነው ተባለ። ሕፃን እንኳን ካለ እንዳይገደል ነው። ትልቁ የእስልምናና የክርስትና ልዩነት እዚች ጋር ነው። እስልምና ሴትን ትልቅ ቦታ ይሰጠዋል፣ ሕፃንን ያከብረዋል። ጦርነት ላይ እንኳን ቢመጡ ምርኮኛ ሆኖ መጥቶ ይያዛሉ እንጂ መግደሉ ክልክል ነው በእስልምና። እንደ Bible አንተ እንዳነበብክልን ደግሞ ሕፃኑም ትልቁም ሽማግሌውንም ሁሉንም ግደሉ ነው የምለው። በነገራችን ላይ ባለፈውም ተናግሬያለሁ በራሴ ፌስቡክ ላይ፣ እኔ እውነት በተጨባጭ ድንገት ሰዎች ሊያውቁኝ ይችላሉ። ክርስቲያን ቢሆኑም ቤተሰቦችም ክርስቲያን ቢሆኑ በጣም ሰላም ያሉ ክርስቲያኖች፣ እኛ ሄደን ከነሱ ጋር እየበላን ጳጉሜ ሙስሊሞች መጥቶ ከኛ ጋር አድሮ ነው የሚገቡት። እኛም በእነሱ ጊዜ በኢድ ከነሱ ጋር በልተን ላይ ማለት ነው። ከመጣው ሚዲያ ላይ ራሳቸው ያደርጉና እኔ የዩቱብን ድራማ ራሳቸውን ነገር ያደርጉና ሙስሊም አደረገ፣ ራሳቸው ያደርጉና ይሄን አደረገ። ይህን ከሌላ ቦታ ከምዕራባውያን ድራማ ኢትዮጵያ ላይ ስራ ላይ ሊያውሉ ይፈልጋሉ። ይህ ህዝብን ከህዝብ ጋር ሊያጋጩ። ይህ ነገር ግን ትክክል ሆኖ ሳይሆን እውነትም ለእምነት ተቆርቅሮ ሳይሆን እንደዚህ አይነት ሰዎች ወራዳ የሆኑት ለተራ ፖለቲካ ህዝብን አጋጭቶ በእምነት ራሳቸውን ፖለቲካ ለመያዝ ምሽቀዳደሙ ሰዎች እንጂ ትክክለኛ አማኝ እኛ የምናውቀው ቄሱም Bible ኡ የፈለገ ይበል እንጂ ሰላም የሚሰብኩ ነው እኛ የምናውቀው። ወጥቶ ግደሉ የሚሉ አናይም፣ አይሉምም ደግሞ።
መጽሐፍ እንኳን ብል እነሱ ሰውን መግደል ምን አይነት ወንጀል እንደሆነ ያውቃሉ። አእምሯቸው ይነግራቸዋል በደንብ ያወቁና ተማሩ። አሁን ግን እነዛ social media ላይ ተቀምጦ ግደሉ የሚሉት ለራሳቸው ፖለቲካ ስሉ መሆን ማወቅ አለብን። ሁለተኛ እኔ አንድ ቀን ሙስሊም ሰው ስገል አይቼ አላቅም። እስከዛሬም ጂሃድ የለም። በኢትዮጵያ ዙሪያ ጂሃድ ያየነው ነገር የለም። በዓለም ዙሪያ እንኳን ወጥቶ ጂሃድ አውጆ ኑ እንዋጋ ብሎ እኮ የተዋጋ የለም እስከዛሬ ተዘጋጅቶ። ፍልስጤምና እስራኤል እንኳን ብንመለከት ተነጋግሮ እንዋጋ ብሎ አይደለም የተዋጉት። አንድ ሰው እኮ ይችላል መዋጋት ብሎ ዝግጁ ሲሆን አንዱን ደግሞ ይጋብዛል ለጂሃድ ወይ ለጦርነት። አሁን ላይ ተጨባጭ ያለው ግን አቅም ያለው ጨፍጭፎ ደካማውን ጨፍልቆ ለመግዛት የሚፈልግ ብቻ ነው። ከዓለም ጀምረን ብናይ ከእስራኤላውያን እስከ ፍልስጤማውያን እየሞቱ ያሉት ማን ነው? ህፃናቶች ሲገደሉ። ይህም Bible ን መሰረት አድርጎ ነው።
አንዴ
ይህን አንቀጽ መሰረት አድርጎ ነው ህፃናቶችን እንዲህ social media ላይ ፎቶ አንስቶ ስለቆ አትራራቸው የሚል Bible አለ እኮ። ምንም ምህረት ነገር እንዳይኖር ግደል እኮ ይላል።
አዎ።
ለዛ ነው ህፃናቶችን ገድሎ የሆድ ዕቃቸውን እያወጡ social media ላይ የሚለቁት። በሀገራችን ላይ እኔ አንድ ሙስሊም ወጥቶ ትክክለኛ ሙስሊም ገድሎ ይኸው ገድያለሁ አዎ ጥፋተኛ ነኝ የሚል አላየሁም። እራሳቸው ሲፈልጉ በአሸባሪነት ይፈርጃሉ፣ ሲፈልግ ያስራሉ፣ ሲፈልግ እጁን አስሮ አዎ አሸባሪ ነኝ በል ይላሉ፣ ሲፈልጉ እንትና ላከኝ በል ይላሉ፣ አረብ ሀገር ከዚህ ላከኝ። አንተ ነገን ብትገባ እኮ አስሮክ እኮ documentary ይሰሩብሃል። ማን ነው እንደላከ ክሌ ክሌ እንዲህ ስላለኝ ነው በግድ ተደብድበ ማለት ነው እንጂ አንድ ስገል ተይዞ ቦምብ ሲወርውር ተይዞ ቤተክርስቲያንን ሲያቃጥል የተያዘ አንድም ተጨባጭ የለም። ለምን? እስልምና ስለማይፈቅድ አያደርግም ማንኛውም ሰው ሙስሊም የሆነ ሰው። ስለዚህ እኛ በእስልምና ጦርም ላይ ወይ ጦርነትም ላይ ሆኖ እንኳን ህፃናቶችና ሴቶች ክብር አላቸው አይነኩም ይላል። ኢንሻአላህ አስረዘምኩብህ። Comment ደግሞ አይታየኝም። ካየ አንተ አንብበህ ጥያቄውን ታቀርብልኛለህ ወይ አንተም ከሆነ መልስላቸው።
Comment ያው የሚሰጡት የለውም። ባጭሩ ኢንሻአላህ ቅድም ህፃናት በሚለው ላይ አጠር ባለ መልኩ አንድ ሁለት ቦታ ላንብብ ለነሱ ግልጽ እንዲሆን ማለት ነው። በኢያሱ ምዕራፍ መጽሐፈ ኢያሱ ምዕራፍ 6 ቁጥር 21 ላይ ብታዩት በከተማይቱም የነበሩ ሁሉ ወንድና ሴቱን ህፃናትና ሽማግሌውን በሬውንም በጉንም አህያውንም በሰይፍ ስለት ፈጽሞ አጥፋ ይላል። እንግዲህ ያሳያችሁ እዚህ ጋር በከተማይቱም የነበሩትን ሁሉ ወንድንም ሴቱን ህፃናትና ሽማግሌውን በሬውንም በጉንም አህያውንም በሰይፍ ስለት ፈጽሞ አጥፉ ይላል። እንደዚህ አይነት ነገር በሐዲስም ሆነ በቁርአን የማናገኘው ነገር ነው። እዚህ ውስጥ ላይ ምንም አላስቀረም። ምድር የያዘችን ሁሉን አጥፉ ነው። ለምሳሌ ዘዳግም ኦሪት ዘጸአት ኦሪት ዘኍልቍ ምዕራፍ 9 ቁጥር 6 ቅድም እንዳነበብኩት ሽማግሌዎችን እና ጎበዝን ቆነጃጅትንም ህፃናትንም ሴቶችንም ፈጽማችሁ ምን አድርጉ ግደሉ አለ። ተጨማሪ ብናይ ዘዳግም ምዕራፍ 20 ቁጥር 13 ላይ ብናይ አምላክ እግዚአብሔር በእጅ አሳልፎ በሰጣ ጊዜ በእርሷም ያሉትን ወንዶችን ሁሉ በሰይፍ ስለት ምን ታደርጋለህ? ትገድላቸዋለህ ይላል። ነገር ግን ሴቶችን፣ ህፃናትን፣ እንስሳዎችን በከተማይቱ ያለውን ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ፣ የጠላቶች ምርኮ ትበላለህ ይላል ማለት ነው። እዚህ ጋር አረ መጽሐፍ ቅዱስ ላይ ብዙን መጥቀስ ይቻላል። በአጭሩ ወይም ምን ለማለት ፈልጌ ነው፣ እንደዚህ አይነት አስተሳሰብን የሚያስተምር አይደለም። ቅድም እንዳልኩትም መግቢያ ላይ እንደተናገርኩት ኡስታዝን ተናግረሃል። እነኝህን ሁሉ ያነበቡ ሰዎች እውን ለማድረግ ይመስለኛል እስላምን የሚያንቋሽሹት ለማለት ፈልጌ ነው። እና ያው የሚጠይቅ አይኖርም ራሱ ክርስቲያኖች እዚህ ጋር ጥያቄ የለም አላየሁም።
ኢንሻአላህ ድንገት ከአንተ ጋርም ሊወያዩ የሚፈልጉ ሊኖሩ ይችላሉ። እኔ ከወጣሁልህ አንድ ሁለት ደቂቃ ብቻ የምለውን ነገር ብዬ ወጣለሁኝ። መወያየት ከፈለጉ መወያየት ይችላሉ። ገብቶም በድምጽ መጠየቅ ከፈለጉ መጠየቅ ይችላሉ። Request ልኩልህ፣ እኔም እከታተላለሁኝ። በመጨረሻ ልላችሁ የምፈልገው ምንድን ነው፣ ስጀምር እስላም የጦር እምነት አይደለም። ስጀምር እስላም የሽብር እምነት አይደለም። ስጀምር እስላም ህይወትን የሚቀጥፍ ዲን ወይ ደግሞ እምነት አይደለም። አላህም ደግሞ የደም አምላክ አይደለም። አላህ የጦር አምላክ አይደለም። አላህ የሽብር አምላክ አይደለም። አላህ ራሱ ሰላም ነው። ከስሞቹ መካከል አንዱ አሰላም ነው፣ ሰላም ነው። በዛም ዙሪያ ነው አልእስላም ሁወ ሰላም ብለን የምንለው፣ እስላም ሰላም ነው የምንለው።
አላህ ስብሓነሁ ወተዓላ ምዕራፍ 2 ላይ يا أيها الذين آمنوا ادخلوا في السلم كافة ነው የምለው። እናንተ ያመናችሁ ሰዎች ወይ ወደ ሰላም ሙሉ በሙሉ ግቡ ነው የምለው። أي ሰላም? የትኛው ሰላም? ወደ እስልምና ሰላም ነውና ከገባችሁ እናንተ ያመናችሁ ሰው ሙሉ በሙሉ ወደ ሰላም ግቡ ነው የምለው። ዳር ላይ አትቀመጡ ነው። ለምን መግባት ካለብህ ገብተህ ሁሉ ነገር ትጋፈጣለህ። ስለዚህ በደንብ ግቡበት ይላል። ይህን እንግዲህ ሙእሚን የሆኑ የአላህ ባራ የሆኑት ምዕራፍ 25 ላይ ሱረቱል ፉርቃን ላይ وإذا خاطبهم الجاهلون وعباد الرحمن الذين የአላህ ባሪያ አማኝ የሆኑ መሬት ላይ ሲንቀሳቀሱ ይራመዳሉ። ይሄ የሙእሚን ባህሪ ነው። ሰዎች አይደለም። እና እነዛ የዒባዱ ረሕማን የረሕማን ባሪያ የሆኑ ሰዎች መሬት ላይ ሲሄዱ ቀስ ብሎ የሚራመዱ ሰዎች ባለጌዎች ሲሰድቧቸው፣ ባለጌዎች ሲያናግሯቸው፣ ጃሂሎች ሲያናግሯቸው ቃሉ ሰላማ ሰላምን ብሎ የሚያልፉ ናቸው። ለምን? ሁሙ ሰላም ወዲኑሁም ሰላም፣ እነሱም የሰላም ሰው ስለሆኑ እምነታቸውም ሰላም ስለሆነ ሰላም ብሎ ያልፋሉ። ስለዚህ እስላም ሰላም ነውና እባካችሁ ወደዚህ ሰላም ወደሆነ እምነት እጋብዛችኋለሁኝ። ባረከላሁ ፊኩም። አንተም በጣም ስለጋበዝከኝ በጣም ከልብ አመሰግናለሁ። ኢንሻአላህ ሌላ መጥቶ ይወያዩ እከታተላለሁ። ድንገት ካስፈለገኝ፣ ካላስፈለገ ደግሞ በሌላ ፕሮግራም ሌላ ጊዜ እንገናኛለን። ጀዛከላሁ
እሺ ዛሬ ያው ብዙ እውቀት ሰጥቶናል። በጣም አላህ ከልጅ ጀዛን ይክፈልህ። በጣም ነው የሚወድህ። አላህ ሱብሓነሁ ወተዓላ ይጠብቅህ። በቀጣይም ሰዓት ኢንሻአላህ የሚል ተስፋ አለኝ። በጣም ደስተኛ ነኝ ማለት ነው። አላህ ከልጅ ጀዛን ይክፈልህ። ወላሂ
ቀጥልበት። አላህ እንግዲህ በዚሁ ቀጥል የምትረዳ ሀገር ከሽብር ወደ ሰላም የምታመጣ አላህ ያደርግህ። ላደርግህ ወደ ላይ እንዳይመልስ ብዙ ፈተናዎች ይኖራሉ። በዚህ ውስጥ ሁሉንም ችለ እንድታልፍ አደራ ይላለሁኝ። ባረከላሁ ፊክ።
ኢንሻአላህ ኡስታዝ አላህ ይጠብቅህ። እሺ ውድና የተከበራችሁ ውድ ተመልካቾቻችን እስኪ ኢንሻአላህ እስኪ አሁን ስህተት ነው የምትሉት ክርስቲያኖች ካላችሁ መድረኩ ክፍት ነው ማለት ነው። የተናገራችሁ ስህተት ነው፣ እስልም ክርስትና ግደሉ አይልም የምትሉት ካላችሁ፣ ኢየሱስ ጌታ ነው አንተን አያስገባም፣ አልፈቀደም ራሱ ማለት ነው። ዋትሳፕ ፌስቡክ አያስገባም፣ ያንተ መደወያ የለም ማለት ነው። ወይም አንተ ጋር ካለ ወደ እኔ ደውል። እሺ ያላችሁ ክርስቲያኖች አፍጥኑ፣ ሰዓት የለም። ትክክል አይደለም የምትሉት ካላችሁ። ኡስታዝን ወላሂ በጣም ነው የሚያመሰግነው። ከባድ እውቀት ነው የሰጡኝ ማለት ነው ዛሬ። አላህ ኸይር ጀዛን ይክፈል። እንዲሁም እሺ ሌሎች አላችሁ? የሉም ክርስቲያን የላችሁም። ሊወጣ ነው ማለት ነው እንደዛ ከሆነ። እሺ ወገናችን ይኸው እስኪ ልክ ያለው እንደውም ለአንተ ፈቅዷል። አንሳ እስኪ። አሸባሪ እስላም ነው እያልክ ነው። ደውያለሁ፣ አንሳና አናግረኝ። አንሳ፣ ቀየት ያዝ። ደውያለሁ፣ ማንሳት ትችላለህ ማለት ነው። ካልጆን አንተን አያስገባም። ለማስገባት ሞክሬ ነበር፣ ራሱ አይሰራም። ኢየሱስ ሰው ነው ያልሽው ልጅ እንዴት ነሽ? ደህና ነሽ? ኢየሱስ ሰው ነው ያልሽ ልጅ እንዴት ነሽ? ደህና ነሽ የምትለው ወገናችን ማለት ነው። ሚቲኮ ዮሐንስ ወንጌል ምዕራፍ 5 ቁጥር 27 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ነው የሚለው፣ ራሱ ሰው ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ይላል። እውነት የነገርኳችሁን ሰው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ይኸው በእግዚአብሔርና በሰው መካከል ያለው መካከለኛ ሰው የሆነ ክርስቶስ ብሎ ነው የተቀመጠው። ማቴዎስ 4:4 ላይ ይኸው ሰው፣ ሉቃስ 4:4 ላይ ይኸው ሰው፣ ሉቃስ 7:34 ላይ ይኸው ሰው ተብሎ ነው የተጠቀሰው ራሱ ማለት ነው። የሴት ልጅ ተብሎ ነው የተጠቀሰው ራሱ። ስለዛ አው ሰላም ነች በትክክል Bible ም ነው። Bible ን ሰላም በል። ኢየሱስ ሰው ነው ያልክ Bible ግን ሰላም ነህ ብለህ ለ Bible ሰላምታ አድርስ ማለት ነው። እሺ፣ ኢየሱስ ሰው መሆኑን ብዙ ቦታ ላይ አለ፣ ከፈለክ እጠቅስልሃለሁ ማለት ነው። ቀላል ነው እሱ። እሺ ልውጣ። ሌባ። ባሎ እንግዲህ መልካም ሰዓት ይሁንላችሁ። ይሄን አልጠብቅ ያለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።